በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በእግዚአብሔር የተወደዳችሁ ወንድሞቼና እህቶቼ፣ በተለያየ ቦታ በቤትም ውስጥ፣ በስራ ቦታ፣ እንደዚሁም ደግሞ በመኝታ ላይ ሆናችሁ የእግዚአብሔርን ቃል ለመስማት የተዘጋጃችሁ ወንድም እህቶቼ፣ ከሁሉ በማስቀደም እግዚአብሔር ይህንን እድል ስለሰጠን፣ ጤናውን ስለሰጠን፣ ኃይልን፣ ብርታትን፣ ጉልበት ስለሆነን የሁሉ ነገር ባለቤት የሆነው እግዚአብሔር ስግደት፣ አምልኮ፣ ውዳሴ፣ ክብር ሁሉ ለእርሱ ይሁን። ዛሬ በዚህ በተቀደሰ በጾሙ ወቅት የምናስበው ከዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 25 ያለው የወንጌል ክፍል ይሆናል። ከዚያ የወንጌል ክፍል ደግሞ የምንወስደው ለመንፈሳዊ ሕይወታችን እንዲጠቅመን፣ ለማስተንተን እንዲረዳን አንድ ሐረግ ወይም አንድ አረፍተ ነገር እንወስዳለን። ይህም የቤትህን ቅንዓት እንደ እሳት አቃጠለኝ የሚለው የጌታ የኢየሱስ ቃል ነው። ይህ ቃል አስቀድሞ ቅዱስ ዳዊት በመዝሙሩ መዝሙር 69 ቁጥር 9 ላይ የቤትህን ቅንዓት በማለት ወይም በግዕዝ እስመ ቅንዓተ ቤትከ በልዓኒ ብሎ የተናገረውን ነው። ዛሬ ደቀ መዛሙርት የኢየሱስን ሁኔታ ሲረዱ ይህንን አስታወሱ የሚለን ቃል። ስለዚህ የቤትህን ቅናት፣ የቤትህ ፍቅር፣ የቤትህን ተቆርቋሪነትና አክብሮት እንደ እሳት ፈጀኝ፣ እንደ እሳት አቃጠለኝ፣ እረፍት ነሳኝ እንደማለት ነው ይህ ቃል። የዛሬው የወንጌሉ ቃል መነሻ የሚሆነን ኢየሩሳሌም ቤተ መቅደስ ውስጥ የተሰበሰቡ ሰዎች ናቸው። በቤተ መቅደሱ ውስጥም ውጭም ማለት ነው። ለምን ወደ ቤተ መቅደስ መጡ ብለን ስንጠይቅ በኦሪት ዘጸአት ምዕራፍ 12 እና በኦሪት ዘዳግም ምዕራፍ 16 የመከር ወቅት ይላል። ይህንን ለማክበር ከሁሉም አቅጣጫ ማለት ነው ወደ ኢየሩሳሌም ሰዎች ይጎርፋሉ፣ የምስጋና ጊዜ ለማክበር ማለት ነው። ታዲያ እዚያ ቦታ ላይ ነው የቤትህን ቅንዓት እንደ እሳት ፈጀኝ ብሎ ይህንን ቃል የተነገረው ወይም ያስታወሱት። እግዚአብሔር አምላክ ቀናተኛ አምላክ ነው። በመጽሐፍ ቅዱሳችን ኦሪት ዘጸአት ምዕራፍ 20 ቁጥር 6፣ ኦሪት ዘዳግም ምዕራፍ 5 ቁጥር 10 ስናነብ እግዚአብሔር አምላክ ራሱ ቀናተኛ ነኝ ይላል። ሕዝቦቼ ጣዖት ሲያመልኩ፣ ከእኔ መንገድ ሲርቁ፣ እኔን ትተው ወይም ደግሞ የኔን አክብሮት ለሌላ ሲሰጡ ቀናተኛ ነኝ ወይም እቀናለሁ ይላል። መገኘት በሌለባቸው ቦታ ሕዝቦቼ ሲገኙ ቀናተኛ ነኝ ይላል እግዚአብሔር አምላክ። ስሙ የከበረና የተመሰገነ ይሁን። ታዲያ ኢየሩሳሌም ቤተ መቅደስ ዙሪያ የተሰበሰቡት በቤተ መቅደሱን ግቢ የምስጋና መስዋዕት ለማቅረብ በዓመት አንድ ጊዜ በእርግጥም አይሁዳውያን መንፈሳዊ ጉዞ ያደርጋሉ። ከየትኛውም ዓለም ወደ ኢየሩሳሌም ቤተ መቅደስ የተለያየ በዓላትም ለማክበር ይመጣሉ። ያ ሰለሞን ወደ ገነባው ቤተ መቅደስ። በእርግጥም ቤተ መቅደስ አንድ ብቻ ነው ያለው ኢየሩሳሌም ውስጥ። ምኩራብ ግን በተለያየ ቦታ እናገኛለን። እናም ታዲያ ቤተ መቅደስ እጅግ በጣም ለአይሁዳውያን ወሳኝ ቦታ ነው። ለምን? የአንድነት ቦታ ነው። እግዚአብሔርና ሰዎች የበለጠ ይገናኙበታል ተብሎ የሚታሰብ ቦታ ነው። ለምን? የቃል ኪዳኑ ታቦት እዛ ይገኛል። የእግዚአብሔር መንፈስ መገኛ ቦታ ነው ይላሉ። ስለዚህ የምስጋና መዝሙር፣ ስግደት፣ አምልኮ ሁሉ የሚደረግበት ቦታ ነው ያ ቤተ መቅደስ ማለት ነው። ዛሬ ደግሞ እዚያ ቦታ ላይ ለየት ያሉ ሰዎችም እናገኛለን። አንዱ ፍጹም ሰው ፍጹም አምላክ የሆነው ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ሲገኝ ደግሞ ድንቅ ነገር ይሰራል፣ ታሪክ ይለወጣል። ኢየሱስ ሲገኝ የሰዎች ሕይወት በአግራሞት በአድናቆት ይወድቃል። ይህ ነው ዛሬ ታዲያ ቤተ መቅደስ ዙሪያ አንድ ክስተት የሚያሳየን ታሪክ ማለት ነው። ምን ይላል? ማቴዎስ 24 ቁጥር 15 ላይ በተቀደሰ ስፍራ ይላል አስጸያፊውን የረከሰውን ነገር ስታዩ አስተውሉ ይላል። የእግዚአብሔርን ክብር የሚያጎድል ነገር ስታዩ ቆም ብላችሁ አስቡ ይላል። ኢየሱስ ወደ ቤተ መቅደስ ሲደርስ ሁለት ነገር መመልከት ይችላል። ዛሬ በተነበበው በዮሐንስ ወንጌል ምዕራፍ 2 ላይ አንደኛ፣ በቤተ መቅደስ በወቅቱ ወንጀለኞች፣ ቀማኞች፣ ሌቦች፣ በማህበረሰቡ ውስጥ ከባድ ከባድ ወንጀል የሰሩ እዚያ መጥተው ይሸሸጉ ነበር። መጠለያ ቦታ ይፈልጉ ነበር ይለናል። ለምሳሌ ትንቢተ ኤርምያስ ምዕራፍ 7 ከቁጥር 9 እስከ 11 ስናነብ ይህ ነው። መደበቂያ ቦታ ያደርጉት ነበር ዙሪያው። የእግዚአብሔር ምሕረት ከመጠየቅ ይልቅ፣ ከመጸጸት ይልቅ፣ ማህበረሰቡን ምሕረት ጠይቀው እግዚአብሔርን ምሕረት ጠይቀው ከመመለስ ይልቅ እዚያ ቦታ ይሸሸጉ ነበር ይላል። ስለዚህ እነዚያ ሰዎች እዚያ ዙሪያ አሉ። ሁለተኛው በቤተ መቅደስ ዙሪያ የሚነግዱ፣ ገንዘብ የሚለውጡ ሰዎች ይገኛሉ። ለምንድን ነው እዚያ ጋር የሚነግዱት? ለመስዋዕት የሚሆን እንስሳ ሰዎች ይገዛሉ። ስለዚህም በግ፣ ፍየል፣ እርግብ፣ ዶሮ፣ የተለያየ እንስሳት ሰው እዚያ ቦታ ላይ መጥቶ ገዝቶ እዚያው መስዋዕት አድርጎ ስለሚያቀርብ፣ ነጋዴ ደግሞ የት መሸጥ እንዳለበት ስለሚያውቅ እዚያ ያመጣሉ። ህዝቡ የሚያስበው የሚጨነቀው የእንስሳ ደም መስዋዕት አድርጎ ለማቅረብ ነው። ነጋዴው የሚሯሯጠው ለመሸጥ ነው፣ ለመለወጥ ነው። ታዲያ ይህ ነው በኢየሩሳሌም ቤተ መቅደስ ዙሪያ የተሰባሰቡት ሰዎች ያደርጉት የነበረው ማለት ነው። የንስሐ መንፈስ የራቀው ሕዝብ፣ ውጥንቅጡ የወጣ የአምልኮ ስፍራ ሆኖ ማለት ነው። እና ታዲያ ኢየሱስ ወደዚያ ስፍራ ደርሶ አስጸያፊውን የእግዚአብሔር ክብር የሚያጎድለውን መንፈሳዊ ሰላምን የሚነሳውን ሲያይ ፈጣን የሆነ እርምጃ ነው መውሰድ የፈለገው። ምንም አይነት የሚያባክነው ጊዜ የለም። ትንቢተ ዘካርያስ ምዕራፍ 14 ቁጥር 21 እንዲህ ይላል፣ በዚያን ጊዜ ይላል ዘካርያስ፣ በእግዚአብሔር መቅደስ ውስጥ የሚነግድ ማንም ሰው አይኖርም። የትኛው ጊዜ ነው ያን ጊዜ? ጌታ በደረሰ ጊዜ፣ ኢየሱስ በተከሰተ ጊዜ፣ ኢየሱስ ወደኛ ቤት፣ ወደኛ ሕይወት፣ ወደኛ መንደር በመጣ ጊዜ ይላል። የሚነግድ ሳይሆን ስለ መንፈሳዊ ሕይወት የሚያስብ ይሆናል ማለት ነው። ታዲያ ጌታ ሊጎበኝ መጣ። ኢየሱስ እዚያ ስፍራ ተገኘ። የነጻነት፣ የፍቅር፣ የንስሐ ወቅት ደረሰ እንደማለት ነው። ይህ ነው ኢየሱስ ከእኛም ሕይወት ውስጥ የእኛም ሕይወት በሚጎበኝበት ጊዜ አላስፈላጊ የሆኑ ኃጢአትን፣ ነፍሳችንን የሚያረክሱ የማይጠቅሙ ነገሮች ሰብስበን ስንይዝ ያኔ ልክ እንደሚያደርገው ማለት ነው፣ እንደሚያስወግደው። ኢየሱስ ይህንን እንግዲህ ባደረገ ጊዜ ይላል፣ ባየ ጊዜ ይላል፣ የአባቴን ቤት ይላል ኢየሱስ ክርስቶስ፣ የአባቴን ቤት የንግድ ቤት አታድርጉት ነው ብሎ የተናገረው። ያኔ ሕዝቡ አስታወሱ። ድሮ ዘማሪው በመዝሙር 69 ላይ እንግዲህ የዘመረውን የቤትህን ቅናት ይላል እንደ እግር እሳት ፈጀኝ የሚለው ነው። እግዚአብሔር የሚፈልገው መስዋዕት የበግ፣ የፍየል፣ የዶሮ፣ የእርግብ፣ የገንዘብ መስዋዕት አይደለም። የነዚህ ደም አይደለም። እግዚአብሔር የሚፈልገው ምሕረትን ነው። እግዚአብሔር አምላክ የሚፈልገው ጸጸትን ነው። እግዚአብሔር አምላክ ከኛ የሚፈልገው እኛነታችን ነው። ትንቢተ ሆሴዕ ለዚህም ነው ምዕራፍ 6 ቁጥር 6 የሚለን እኔ የምፈልገው ምሕረትን እንጂ መስዋዕትን አይደለም። ህዝቡ ግን ወደ መስዋዕት ይረባረባሉ፣ ወደዚያ ለመግዛት ገንዘብም ይለውጣሉ። ገንዘብ ለዋጭ ምንድን ነው? እነዚህ ከተለያየ አህጉር ከተለያየ አገራት መጥተው የየአገሩ ገንዘብ ነው ይዘው የሚመጡት። እስራኤላውያን ደግሞ የሌሎች አገራት ገንዘብ የረከሰ ገንዘብ ነው። እነዚያ አረማውያን ብለው ስለሚጠሯቸው ማለት ነው። ስለዚህ ለምሳሌ አንድ ሰው ከአውሮፓ የአውሮፓ ገንዘብ ይዞ እዚያ ቤተ መቅደስ ዙሪያ ኢየሩሳሌም ቢገኝ ግዴታ የዛ ሀገር ገንዘብ መለወጥ አለበት፣ መስዋዕትም ለማቅረብ ለመግዛት። ስለዚህ ለዚህ ነው ገንዘብ ለዋጮችም እዚያ ቦታ ላይ የሚገኙት ማለት ነው። ኢሳይያስ ነቢዩ ምዕራፍ 1 ቁጥር 11፣ ኤርሚያስ ምዕራፍ 6 ቁጥር 20 እንዲህ ይላል፣ መስዋዕታችሁን ውሰዱ ይላል እግዚአብሔር አምላክ። ደስ አያሰኘኝም የእናንተ መስዋዕት። ምክንያቱም እግዚአብሔር አምላክ የሚፈልገው ምሕረትን ነው፣ ይቅርታን ነው፣ ጸጸትን ነው። እንዲያውም እዚያ ጋር ምን ይላል? መስዋዕታችሁ ሽታውን ይላል ተጸይፌዋለሁ። እግዚአብሔር አምላክ ከኛ የሚፈልገው ምን እንደሆነ እንግዲህ ይህንን ነገር ይነግረናል ማለት ነው። ሌላው ደግሞ ምን ይላል? ከእንግዲህ የበግ፣ የፍየል፣ የኮርማ፣ የእርግብ ደም ሳይሆን ጌታ ኢየሱስ ክርስቶስ የራሱን ደም ነው ይዞ ወደ ቅድስተ ቅዱሳን የሚገባው። ያ ነው በደሙ ሊያጥበን፣ በደሙ ሊያነጻን፣ በደሙ ለሚያጥበንና ለሚያነጻን ለሚያድነን ጌታ ክብር ምስጋና ሁሉ ለእርሱ ይሁን። ስለዚህም ነው ኢየሱስ ክርስቶስ ቤተ መቅደስ የአባቴን ቤት ይላል እና ለእኛ ምን ያስተምረናል? እስኪ ወደ መጨረሻው ክፍል እንምጣ። ዛሬ በዚህ በጾም ወቅት በአስተንትኖ ጊዜ ለእያንዳንዳችን የቤትህን ቅናት እንደ እሳት በላኝ ፈጀኝ ሲል ምንድን ነው ትምህርቱ? አንደኛ ሐዋርያው ጳውሎስ እንዲህ ብሎ ይናገራል። በመጀመሪያው ቆሮንቶስ ምዕራፍ 6 ቁጥር 19 እና በመጀመሪያው ቆሮንቶስ ምዕራፍ 3 ቁጥር 17 ቤተ መቅደስ ምንድን ነው ለሚለው ጥያቄ ምላሽ ይሰጠናል። ምን ይላል? ሰውነታችሁ ይላል ጳውሎስ ከእግዚአብሔር የተቀበላችሁትና በውስጣችሁም የሚኖረው የመንፈስ ቅዱስ ቤተ መቅደስ ይላል መሆኑን አታውቁምን ይላል። እና አንደኛ ቆሮንቶስ 3:17 የእግዚአብሔር ቤተ መቅደስ እናንተ ናችሁ ይላል ጳውሎስ። አየነው የኛ ክብር፣ የእያንዳንዳችን ሰውነት፣ የእያንዳንዳችን ሕይወት የእግዚአብሔር ቤተ መቅደስ ነው። የተቀደሰ ስፍራ ነው። በኢየሱስ ደም የተገዛ ነው። በኢየሱስ ደም የተረጨ፣ በኢየሱስ ደም የታጠረ ሕይወት ነው። ሐዋርያው ጴጥሮስም የሚለን ይሄ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 መንፈሳዊ ቤት ናችሁ። ይህንን ማወቅ አለብን። መንፈሳዊ ቤት መሆናችን፣ የታነጽን ቤተ መቅደስ ማለት ነው። ታዲያ ለዚህ መንፈሳዊ ቤት፣ ለዚህ ቅዱስ አካል፣ ለዚህ ሰውነት መቅናት መቆርቆር ግዴታ ነው። ቅድስና ማሰብ መጠንቀቅ ያስፈልጋልና ሐዋርያው ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 4 ላይ ከእናንተ ይላል ጳውሎስ እያንዳንዱ የገዛ ሰውነቱን በቅድስናና በክብር ጠብቆ መያዝን ይወቅ ይላል። የገዛ ሰውነቱ ጳውሎስ ቤተ መቅደስ የሚለው፣ የመንፈስ ቅዱስ ማደሪያ የሚለው በቅድስናና በክብር መጠበቅ አለበት፣ እወቁ ይላል ሐዋርያ ጳውሎስ። ኢየሱስ ሰውነታችን በምንም ነገር እንዲረክስ አይፈልግም። ኢየሱስ በሕይወታችን ውስጥ ከእግዚአብሔር ፈቃድ ውጭ የሆነ ነገር ማየት አይፈልግም። አካሄዳችን፣ ውጫዊ ስርዓት፣ ውጫዊ ዓለም እያለዋወጠ እንዲጓዝ አይፈልግም። ስለዚህ ለዚህም ነው መቅናት የሚያስፈልግ። ለመንፈሳዊ ሕይወቱ የማይቀና መንፈስ ወይም ደግሞ ለመንፈሳዊ ሕይወቱ የማይቆረቆር ሰው በመንፈስ እየሞተ፣ እየደከመ፣ እየዛለ መሆኑን ማወቅ አለበት። ታዲያ አንድ ምሳሌ አለና አንድ ጊዜ ምናልባት ብዙዎቻችን አይተነዋል። ቴሌቪዥን ላይ የጃፓን ተመራማሪዎች ናቸው በእንስሳት ዙሪያ የሚሰሩ እና ምን አደረጉ? ትልቅ መስታወት ነው አምጥተው አስቀመጡ። በጣም ከስር ጀምሮ እስከ ላይ ትልቅ ነው እና መጀመሪያ አንድ ዝንጀሮ ለሰው ቅርብ የተባለው፣ እጅግ በጣም እውቀት አለው የተባለውን ፊቱ ላይ ትንሽ ቀለም ነገር ቀብተው አመጡት። ወደ መስታወቱ ስር እንዲመጣ አረጉት። መጣና ፊቱ ሲያይ እሱ እንደውም ምንድን ነው ያደረገው? ልክ ሌላ ዝንጀሮ ከበስተጀርባ ያለ መስሎት ወደኋላ ዞረ።
ከዚያ ወሰዱት። ሁለተኛ ጊዜ ደግሞ ምን አመጡ? አንዲት የ3 ዓመት ሕፃን አመጡ። እሷም ፊቷ ላይ የሆነ ነገር ጠቆር ያለ ነገር ቀቧት እና ዓላማቸው ምንድን ነው? ማን ነው ይህንን ሲያይ ቶሎ ብሎ ለዚያ ነገር ምላሽ የሚሰጠው የሚለው ነው። ሕፃኗም አባቷ አቅፏት እዚያ ላይ ቆመ፣ አየችው። ምንም አይነት ነገር አላደረገችም ወይም ምንም አይነት ምላሽ አልሰጠችም። ሶስተኛና የመጨረሻው ትንሽዬ አሞራ፣ በጣም በእውቀት እንግዲህ እነሱ ከአእዋፍ በለጥ ይላል ያሉት አመጡት። እኛ ብዙ ጊዜ ቁራ አሞራ የምንለው አይነት ነው፣ ትንሽ ነው እና አፍንጫው ላይ ትንሽ ላባ ሰክተዋል እዚያ ላይ እና አምጥተው እዚያ መስታወቱ አጠገብ እንዲመጣ አረጉት እና ፊት ለፊት ቆሞ ያያል። ሲያይ እንግዲያው መጀመሪያ ምን አደረገ? በእግሩ ያንን ነገር ለማውጣት ይታገላል፣ በመስታወቱ እያየ ማለት ነው። ያንን ነገር ሲያቅተው ከመሬት ጋር ያጋጨዋል። ብዙ ትግል ካረገ በኋላ ያንን ነገር ያወጣዋል። ከዚያ ሲያይ ነፃ መሆኑን ሲያይ በሮ ይሄዳል። እነዚህ የመጀመሪያዎቹ ሁለቱ በእነሱ ላይ ያለውን ነገር አዩ። ብዙም እንግዲህ ትኩረት አልሰጡትም፣ ወይም ደግሞ ለዚያ ነገር ምላሽ አልሰጡም። ግዴለሽነት ሊሆን ይችላል፣ አለማወቅ ሊሆን ይችላል፣ ቸልተኝነት ሊሆን ይችላል። ያ ትንሹ ወፍ ወይም ደግሞ ይህንን አሞራ ግን አስቡት፣ በእያንዳንዳችን ሕይወት ውስጥ ልክ እንደዚሁ የሆነ ነገር ይኖራል ውስጣችን ማለት ነው። እና ያንን ስናይ መቅናት ማለት ያን ነው። ያንን ለማስወገድ፣ ያንን ከኛ ለማውጣት እና ለማለያየት፣ ራሳችን ነፃ ለማድረግ እያንዳንዱ ሰው መንቃትና መታገል እንዳለበት የሚነግረን ነው። የመጨረሻው የጌታ ኢየሱስ ጅራፍ ምንድን ነው? ጅራፍ አበጀና ይላል። ጅራፍ ማለት አላስፈላጊ የሆኑ ነገሮች የምናባርርበት ይህ ትልቁ መሳሪያ ለእያንዳንዳችን የተሰጠን ንስሐ ነው። እንወቀው። በንስሐ ማጽዳት፣ በንስሐ ማባረር፣ በንስሐ ማስወገድ፣ በንስሐ መቀደስ ያ ነው ጌታ ኢየሱስ አስወገደ ብሎ ለእኛም ሰውነታችን፣ ቤተ መቅደሳችን፣ ሕይወታችን እንድንቀድስበት ወይም ደግሞ እንድናነጻበት የሰጠን ትልቁ መሳሪያችን። የጾም ጊዜ የንስሐም ጊዜ ነው የምንለው ለዚህ ነው። ስናጠቃልል መጽሐፈ መክብብ ምዕራፍ 5 ቁጥር 1 እንዲህ ይላል፣ ወደ እግዚአብሔር ቤት በምትገባበት ጊዜ ለአረማመድ ጥንቃቄ አድርግ ይላል። እዚያ ሄዶ ደጉን ከክፉ ለይቶ እንደማያውቅ ሞኝ እንዳትሆን ይላል። ሞኞች መስዋዕት ያቀርባሉ ይላል መክብብ። ብልሆችስ? ብልሆች ውስጣዊ ሕይወታቸውን ያያሉ፣ ቆም ይላሉ፣ ይመረምራሉ፣ ልቦናቸውን ይከፍታሉ። ስለዚህ የሌላውን ምክር ይሰማሉ። ይህ ነው እኛም በዚህ በጾም በጸሎት ጊዜ ማድረግ ያለብን። ኤርምያስ ትንቢት ምዕራፍ 17 ቁጥር 9 የሚለን እኔ እግዚአብሔር የሰውን አእምሮና የሰውን ልብ መረምራለሁ፣ አካሄዱን ስራውን ሁሉ አያለሁ ይላል። ለሚያየን አምላክ፣ ለሚመረምረን አምላክ እኛም ራሳችን አዘጋጅተን በዚህ በጅራፍ በተባለው በንስሐ ሕይወታችንን ቀድሰን አንጽተን መገኘት እንዳለብን የዛሬ ወንጌል ይነግረናል። የቤትህን ቅናት እንደ እሳት አቃጠለኝ ሲል የራሴን ሕይወት ማየት አለብኝ። ሕይወታችን አይተን በንስሐ ራሳችን የምናዘጋጅበት ኃይል፣ ብርታት፣ ጸጋ ጌታ ኢየሱስ ለእያንዳንዳችን ይስጠን።